አብዱልፈታህ አልቡርሃን፣ አብዱልፈታህ አሲሲ፣ ሁለቱም አብዱልፈታሖች ተጠርተዋል። ጥሪው ራሱ የፖለቲካ ሸር መሆኑ ነው ወይም አሽሙር መሆኑ ነው። በኢትዮጵያ በኩል ገና የምትፈርመው አስገዳጅ አሳሪ የሚባል ውል አለብን። ኢትዮጵያ የውሃ መጠን ይህን ያህል ብትለቅ ይህን ያህል ባትለቅ ብለህ የምታዘን ሁኔታ አይኖርም ከዚህ በኋላ።
طيب، اكتمال السد.
በቃ ግድቡ አልቋል።
أعلن الرئيس الأثيوبي أبي أحمد اكتمال السد.
ጠቅላይ ሚኒስትር ዶክተር አብይ አህመድ ወጥቶ ግድቡ አልቋል ብሎናል።
وافتتاحه في سبتمبر القادم.
አሁን ላይ September መጪው ላይ መክፈቻ ፕሮግራም ሊደረግለት ነው።
بعد انتهاء موسم الأمطار، وأعتقد أنه هيتجاوز سبتمبر إلى أكتوبر.
ያው ዝናቡ ደግሞ እንደቀጠለ ነው። ምናልባትም ዝናቡ ቀጥሎ October ሁሉ የሚዘንብ ነው የሚመስለው።
ويدعو الرئيس عبد الفتاح السيسي والرئيس عبد الفتاح البرهان لحضور
ጭራሽ ጠቅላይ ሚኒስትሩ ዶክተር ማን ነው አብዱልፈታህ ማን ነው አብዱልፈታህ አሲሲንና የግብፁን መሪ እንዲሁም አብዱልፈታህ አልቡርሃን ደግሞ ከእንትን ተጠርተዋል። ማን አብዱልፈታህ ነው አብደላህ አልቡርሃን፣ አብዱልፈታህ አልቡርሃን አልኩኝ። I think አብዱልፈታህ ተሳስቻለሁ። አልቡርሃን፣ ለማንኛውም አልቡርሃን የእንትኑ ነው፣ የሱዳኑ ነው። ሁለቱ ተጠርተዋል። ኑና ድግሱን ብሉ ተብለዋል።
حضور هذا الافتتاح.
እዚህ ፕሮግራሙ ላይ ተገኙ ተብለዋል።
يعني مفارقة لافتة.
በጣም የሚገርም እኮ ነው ልዩነቱ።
بتوجيه دعوة رسمية للرئيس المصري عبد الفتاح السيسي والرئيس مجلس الرئاسي السوداني عبد الفتاح البرهان.
አዎ፣ አብዱልፈታህ አልቡርሃን፣ አብዱልፈታህ አሲሲ፣ ሁለቱም አብዱልፈታሖች ተጠርተዋል። Okay።
لحضور هذا الافتتاح الذي يعتبره افتتاحا تاريخيا طبعا من وجهة نظره.
ይሄ በኢትዮጵያ በኩል ታሪካዊ የድግስ ወይም ታሪካዊ የግድብ መክፈቻ ፕሮግራም፣ የሪባን መቁረጫ ፕሮግራም።
أي تاريخيا في هذا الأمر؟ هذا
ይሄ ምን አይነት ታሪክ ነው ያለው?
السد مشروع فاشل لم يؤتي أي من ثماره.
እስካሁን ድረስ የዚህ ግድብ እኛ ውጤቱን ያላየንበት ይላል፣ ለነሱ ማለት ነው። ለእኛ ግን አልሐምዱሊላህ ምንም ነገር ባይኖር አልሐምዱሊላህ نحن رأينا النتيجة ومنها حبسنا 74 مليار متر مكعب وخلقت لنا بحيرة يعني تقترب نسبيا يعني 1 و3 يعني تقريبا أو يعني تعتبر ثلث البحيرة من سد العالي. ألا يكفي ذلك؟ وهناك بحيرات، هذه البحيرة أيضا فيها أسماك وفيها جزر يعني مخلوقة بسبب هذه البحيرة. سترى النتائج إن شاء الله قريبا. لا تستعجل يا ماك الأمريكي المسكين. እኔ የምለው ያለሁት ይህ ግድብ ለእኛ 74 ቢሊዮን ሜትር ኪዩብ ውሃ ከግድግዳው ጀርባ ይዞልናል። የሚገርም የሆነ 250 ኪሎ ሜትር የሆነ፣ ይሄ ማለት አንዳንዱ ለምሳሌ ለንደንን ሀገር የሚያክል በስፋቱ፣ በቆዳ ስፋቱ ማለት፣ ለምሳሌ አንዳንድ ሀገሮች እንደነ ባህሬን፣ ዱባይ ምናምን የምትሏቸው ሀገሮችን የሚያክል ነው አንዳንዱ እንትን ስፋቱን ያው ትላንት ሲነበብልን ሰምታችኋል። እና ይህንን የሚያክል የሆነ ሰው ሰራሽ ሐይቅ ማግኘት በራሱ ለእኛ ትልቅ ነገር ነው። ግን ያጣ ለማኝ ተሳድቦ ይሄዳል። የምቀኛ ሁልጊዜ ይሳደባል፣ ያወራል። حسد الفتى إن لم يكونوا مثله አረቦች የሚሉት ነው። ይሄ ልጁን ተመቀኙትና ሚሉት ነገር ቢያጡ كضرائر الحسناء قلن لوجهها إنه لقبيح፣ ልክ እንደ አንዳንድ ሴቶች ተሰባስበው ምኗ ያምራል ደግሞ ብለው ሴቶችን እርስ በርሳቸው እንደሚያንጓጥጡት ወይም ደግሞ እንደሚነቅፉት አይነት ነው ይሄ የምናየው ከሱ በኩል ማለት ነው። እና ምን ይላል? ይሄ እስካሁን ድረስ ውጤት ያልታየበት የሆነ ግድብ ይላል። لا يا حبيبي، عندنا 2100 ሜጋዋት electricity፣ يعني ኤሌክትሪክ አልሐምዱሊላህ 2100 ሜጋዋት እየተመረተበት ነው በአሁኑ ሰዓት። እነዚህም በዋናነት ለተወሰኑ በዋናው ለሚደርሳቸው አካላቶች almost እየደረሰ ያለበት ሁኔታ ነው። ዝርዝሩን ባለፈው ጊዜ አሰምተናል። እንደዛ ሌላው በየቀኑ በጣም ብዙ አሳዎች እያመረትን ነው። بدأنا نأكل من أسماك النيل لأول مرة في أثيوبيا غير يعني بحيرة طانا። ከጣና ሐይቅ ብዙ በፊት አሳ ይበላ ነበር፣ ግን የዚህኛው የተለየ ነው። እኔ በአይኔ ያየሁት፣ ወላሂ በአይኔ ያየሁት 87 ኪሎ ግራም የሚመዝን የሆነ አሳ እኛ 12 ሆነን ተቆርጦ ተሰጥቶ ለሁላችንም ምናምን በጣም ብዙ ብዙ ኪሎ ይዘን ወደ ኢትዮጵያ ሄደናል፣ ወደ አዲስ አበባ ሄደናል እና ያንን በልቻለሁ አልሐምዱሊላህ። ይሄ ብቻ ለእኔ ትልቅ የሆነ ደስታ ነው። ስለዚህ ውጤት የሚለው ነገር ገና በጣም እየተባዛ ይመጣል፣ እናየዋለን። እነሱ ግን ይሄን ነው የሚሉት።
هنا هيثور برضه تساؤل جديد.
አሁንም ሌላ አዲስ ጥያቄ ይመጣል።
انت شايف ايه الدعوة دي؟ هل الدعوة دي
ምንድን ነው ጥሪው? እስኪ ይሄን ጥሪ እስኪ ታዩታላችሁ? ይሄን ጥሪ
المكايدة السياسية؟
እሺ፣ ይሄ የፖለቲካ ሸር ነው። ጥሪው ራሱ የፖለቲካ ሸር መሆኑ ነው ወይም አሽሙር መሆኑ ነው።
هل ده يعني نوع من الإحراج للرئيس عبد الفتاح السيسي والرئيس السوداني؟
አልቡርሃን የቡርሃንና አብዱልፈታህ ሲሲን ለማጨናነቅ ነው ማለት ያው እናንተ ያላችሁ ሰራሁኝ ግድቡን እስኪ ምን ታመጣላችሁ አሁን ጥሪ ሁሉ ጠርቻችኋለሁ ብላችሁ አንዳንድ የሆነ በጣም ለምሳሌ እሷማ ቆማ ነው የምትቀረው ብሎ ምናምን ሲያሽመጥጥ የነበረ ጎረቤት ልክ ትዳር ሊይዙ ሲሉ የመጀመሪያ እናትየው እንደሚሉ ታውቃላችሁ ወይም አባትየው ጥሪ ለማን ይጻፍ? ለዛች ጎረቤቴ፣ ለዛች ጎረቤቴ ቆማ ነው የምትቀረው ያለችው ልጄን ለእሷ ይጻፍላት እንደሚባለው ማለት ነው።
عبد الفتاح البرهان.
አብዱልፈታህ
هل ده استفزاز؟
ወይስ ይሄ ጉንተላ ነው? ጥሪው ጉንተላ ነው
ولا محاولة للتجميل صورة أثيوبيا أمام المجتمع الدولي؟
ወይስ ዓለም አቀፍ አካባቢ ላይ እንዴት ጥሩ ሰዎች ናቸው እነዚህ ሰዎች፣ ያው በተቃራኒ ቢሰሩም ኢትዮጵያ ግን እንደው ድግሴ ላይ ኑልኝ ብላ እንዴት ሁሉንም ቂሟን ረስታ ያ ሁሉ የክልከላው የምኑ የኑሱረ ኒል አወል ወሳኒ ያሉ ሲጨፍሩ የነበረው ሌሎችም ነገሮችን በሙሉ ረስታ ኢትዮጵያ عفت عنهم كل العربدة التي كانوا يقومون بها ومع هذا تدعوهم يا حبايب تعالوا ኑና አብረን እንደግስ ብላ ጥሪ ታቀርብላቸዋለች። ስለዚህ ለዚህ ይሆን ይላል።
أن لا خلاف ما بين مصر وأثيوبيا والسودان.
ሌላው በሱዳንና በግብጽ መካከል በኢትዮጵያ መካከል ችግር የለም ሰላም ነን ለማለት ነው ኢትዮጵያ ይሄንን ጥሪ የምታደርግልን።
أنت لم تؤتي أيا من التزاماتك اللي أنت وقعت عليها.
ሌላው ቀርቶ የፈረማችሁበትን ጉዳይ አንተ እያለ ነው የፈረምክበትን ጉዳይ ዶክተር አብይ ሆይ ሌላው ቀርቶ በ2015 አደርጋለሁ ብለህ የፈረምካቸውን ነገሮች እንኳን መቼ ያደረግክልን? ምን ماذا التزمت ኢትዮጵያ? قالت لا أضر ولم تضر፣ አልጎዳም አለች፣ አልጎዳችም ኢትዮጵያ። እንደገናስ ይሄ ውሃው የጋራ ነው አለች። والآن لا زال يعني تستفيد منه مصر لأنه اجتمع عندنا ويذهب إليهم። ስለዚህ ኢትዮጵያ ውሃው ላይ አብረን ነው የምንጠቀመው አለች። ويحب أن يشارك في الكهرباء فله ذلك። አሁንም ኤሌክትሪክ እጠቀማለሁ ካለ በሩ ክፍት ነው፣ መምጣትና መጠቀም ይችላል። ስለዚህ ምንድነው ኢትዮጵያ እንተባበራለን፣ አልጎዳም፣ ሌላም ሌላም ቃል የገባችውን ነገር ምን አጎደለች?
في إعلان المبادئ، ولا يجوز أن تقول اتفاقية المبادئ، لا، إعلان المبادئ.
ይህ ምንም እንኳን ስምምነት ባንለው እኛ የምንፈልገው ሌላ አስገዳጅ ውል ስለሆነ አሳሪ ውል ስለሆነ ኢትዮጵያ ቃል የምትገባበት ግን ይሄ ራሱ የ2015 ስምምነት ኢዕላን አልመባዲ ይሉታል ወይም የመርህ ስምምነት ማስታወሻ ጅማሮ ብለን የምንጠራውን ስምምነት
لأن هذه ليست اتفاقية ولا يعني لابد من تصديق عليها في مجلس النواب المصري أو
ሌላው ይህ ስምምነት ራሱ ሌላው ቀርቶ በግብጽ ፓርላማ አልጸደቀም። እንደዛ ከሆነ ሌላ አንደኛ የምንስበው ነገር አለ። በነገራችን ላይ የኢትዮጵያ የ1902ቱ ስምምነት በፓርላማ አልጸደቀም። ሚኒሊክ ቢፈርሙበትም ነገር ግን ወደ ፓርላማው ቀርቦ አልጸደቀም ተብሏል። ስለዚህ መጽደቅ አለበት ማለት ነው። በወቅቱ ፓርላማ ይባል የምክክር ምናምን ይባል ብቻ የሆነ ስም አለው እና ምንድነው ይባለው የምታውቁ ወንድሞች። ስለዚህ በዛ ወቅት አልጸደቀም ተብሏል።
مجلس الشعب المصري أو السوداني، هو إعلان من المبادئ. وأعتقد إن احنا عملنا حلقة قبل كده سابقة واتكلمنا على بنود هذا الإعلان
ስለዚህ እንደምታስታውሱት ይላል ከዚህ በፊት በዚህ ስምምነት ዙሪያ አንድ ፕሮግራም ሰርተናል። በደንብ በጉዳዩ ላይ አውርተንበታል።
كامل، والمصطبة القانونية التي بعديها مصر قدرت إنها تطالب أثيوبيا بإلزامها
ስለዚህ በኢትዮጵያ በኩል ገና የምትፈርመው አስገዳጅ አሳሪ የሚባል ውል አለብን። ስለዚህ እሱ ገና መጠቀስ አለ። እዚህ የ2015ቱ ላይ ተቀምጧል ይላል which is ውሸት። ليس هناك ولا نص يقول أو يشير إلى أن هناك اتفاق آخر بعد هذا سيكون ملزما ولا كذا، ليس هناك نص። በቃላቸው ተስማምተው ሊሆን ይችላል፣ ግን ኢትዮጵያ ከዚህ በኋላ በዚህ ስምምነት መሰረት ሌላ አስገዳጅ ውል ወይም አሳሪ ውል ትፈርማለች የሚል ነገር የለም። ወይም ቃል ትገባለች የሚል እዛ ውስጥ አንድም ቦታ የለም። ከ1 እስከ 10 በቃል ይዘዋል። አንደኛ፣ ሁለተኛ፣ ሶስት እንተባበራለን፣ አንጎዳም፣ እንደዚህ ዝርዝሮች ደግሞ አሉ፣ እንዲ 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 አናደርግም፣ እንተባበራለን ምናምን የሚል፣ ከዛ ኢትዮጵያ እየሞላች እየገነባች ትሞላለች የሚል፣ ከዛ ጠብ ከተፈጠረ እንደዚህ ቦታ እንሄዳለን፣ በዚህ ካልተፈታ እንዲህ እናደርጋለን፣ እንደዚህ የሚሉ ነገሮች አሉ። እዛ ውስጥ አንዱም ቦታ ግን አሳሪ ውል ኢትዮጵያ ትፈርማለች የሚል የለም።
توقيع اتفاق ملزم لإدارة
አስገዳጅ ውል ትፈርማለች
وتشغيل سد النهضة.
ሌላው በህዳሴ ግድብ ሙሊትና የአስተዳደር ሂደት ላይ እናወራለን። ያ ማለት ግብጽ አስተዳዳሪ ሆና ግድቡ ላይ ትመጣለች። ስለዚህ አንድ መስሪ መጣና ከክፍሌ ሆሮ ጋር ኢንጂነር ወይም በኋላ ላይ ከውሃው ጋር ኤሌክትሪኩን በማስተዳደር ረገድ የሚመረጠው ሰውዬ ጋር አብረው ሆነው ስንት ኤሌክትሪክ ይላክ ሲባል ይሄኛው ይሄን ያህል ያስፈልጋል ሲል ግብፁ አይቻልም ሊል ማለት ነው። የበለጠ መሆን አለበት፣ ለምን ውሃ ብዙ እንዲሄድ። ስለዚህ ሁለት ጌቶች እዛ ቦታ አስቀምጠን እናደባድባለን ማለት ነው በእነሱ ውሳቤ።
كانت هناك التزامات أخرى بمعايير البناء ومعايير السلامة ولجنة للفحص.
ሌላው የግድቡን ሂደት በተመለከተ የሚገመግሙ፣ ከዛ ከተሰራም በኋላ ቢሆን የደህንነቱን ሁኔታ አይተው የሚያጠኑ የመሳሰሉት ደግሞ ለብቻው የባለሙያዎች ቡድንም ደግሞ ይኖራል ተብሏል ይላል። እሱም የለም፣ ውሸት ነው።
وأيضا بند مهم جدا وهو مبدأ عدم الإضرار بالغير.
أيوه هذا تم ولم تضر بشيء፣ አንድም ጉዳት ላታደርስ የሚል ነው። አሁንም ይህንን አክብረናል እኛ አልሐምዱሊላህ ምንም ጉዳት አልደረሰም። እንደውም ትላንት ወንድሜ ዛሂድ ዚዳን የላከልንን ቪዲዮ ሁላችንም አይተነዋል። ምንኛ ብዙ ውሃ እየፈሰሰ እንደሆነ እንመልከተው አንዴ። ይኸው እነሆ ይህን የሚያክል ውሃ እየፈሰሰ እየተረጨ በዚህ አይነት መልኩ እየባከነ እንደሆነ አይተናል። ይኸው የምታዩት ነው።
كل المبادئ دي كانت لا يوجد أي التزام من أثيوبيا عليها.
ይህ ሁሉ ኢትዮጵያ ቃል የገባችውን አንዱንም ቢሆን ተግባራዊ አላደረገችም።
النهارده بيلوموا ميلس الزناوي الذي وقع على هذا الاتفاق في 2015 أنه ألزم أثيوبيا بالتزامات كان
ውሸት ሲሆን በጣም ከባድ ነው። حتى أنه ما يعرف من الذي وقع، الذي وقع هو ኃይለ ማርያም ደሳለኝ وليس መለስ يا أمريكي الغبي። አንደኛ የእውቀቱ ማነስ አንዱ እዚህ ላይ የፈረመው መለስ ዜናዊ ነው። መለስ ዜናዊን እስካሁን ድረስ ለምን እዚህ ላይ ፈረመ ብለው ይወቅሱታል ይላል። እኛ ይህንን የፈረሙት ክቡር ኃይለማርያም ደሳለኝ እንደሆኑ እናውቃለን። የፈረሙት ነገር ደግሞ መልካም እንደሆነ ነው የምናውቀው። ምክንያቱም ጀነራል የሆነ ነገር ነው ያደረጉት፣ አንጎዳ ምናምን ምናምን የሚል እንጂ ፈጽሞ ምንም specific የሆነች ነገር ላይ አልፈረሙም። ስለዚህ በጣም የሚመሰገኑ፣ እንደውም የቅኝ ግዛት ውሎችን የ1929፣ የ1959፣ የ1902ን አፈር ያበላ፣ ከዚህ በኋላ አዲስ የናይል ተረት ታሪክ ተጀምሯል ያስባለ እልል ያለ ቆንጆ ውይይት ነው፣ ቆንጆ ፊርማ ነው። ስለዚህ በዚህ እኔ ክቡር ኃይለማርያም ደሳለኝ ሊመሰገኑ ይገባል ባይ ነኝ። በዚህ አንዱ እሳቸው ከሚመሰገኑበትና ሌላው ቅድም ከመለስ ዜናዊ ጋር በተያያዘ ከተሰራው በኋላ ኃይለማርያም ደሳለኝም በጣም ብዙ ሰርተዋል። በተለይ በደቡብ ክልል በክልላቸው አካባቢ ላይ፣ በሌሎችም አካባቢዎች ላይ የህዳሴውን ግድብ ዋንጫ የሚባለውን እያዞሩ ብር ማሰባሰብ ስራ ላይ ሰፊ ስራ ሰርተዋል። የምመሰክርላቸው ማለት በጣም ከባድ የሆነ የብር ማሰባሰብ ላይ ብዙ ሰርተዋል። እንደዛ ህዝቡ ተነስቶባቸው even ገንዘብ የሚሰበስቡ ሰዎች ላይ እንቁላል፣ ቲማቲም የሚወረወርበት አንዳንድ አካባቢ ላይ በነበረበት ጊዜ ገንዘብ እንደምንም ግን እየሰበሰቡ ይሰሩ ነበር። ስለዚህ ይሄ ሊመሰገኑበት የሚገባቸው የሆነ ጉዳይ ነው። ማንም ሰው ሊክድ አይገባም።
وفقا للتصميم اللي عملته شركة سيليني.
ሳሊኒ በሰራው የምህንድስና የአርክቴክት ስራ ሁኔታ ግን ከተመዘነ
الإيطالية التي صممت ونفذت سد النهضة.
ግድቡን ሰርታ መጀመሪያ አቅዳና ወጥና አርክቴክቱን ሁሉ ሰርታ ከዛ የሰራችው ይህች ድርጅት ወይም company
وفقا لمنسوب ال 540 ال 640 متر اللي هو فوق سطح المية يبقى 140 متر.
ከባህር ጠለል በላይ 645 የተባለለት ሜትር ወይም በ normal ኡ ሜትር 145 የተባለለት ሜትር
يصل إلى 72 مليار متر مكعب مية ورا
ከ72 ቢሊዮን ሜትር ኪዩብ በላይ ውሃ መያዝ የሚችል ነው። ያ ማለት አሁን 74 ቢሊዮን ሜትር ኪዩብ የሚባለው ማለት
السد. ده وفقا للتصميم، ولكن
ይሄ ባለው የምህንድስና ስራ ሚዛኑ ሲታይ ይሄ ነው የሚመጣው።
ما تم قياسه بموجب الأقمار الصناعية والصور الأقمار الصناعية قالوا تقريبا 60 مليار متر مكعب.
አንዳንዶች ከዛ በኋላ ይሄንንም አልደበቀም፣ በሳተላይት ደግሞ አይተው በለኩት። ይሄ የጠላት ምስክርነት ነው። አስቡት። እና አባስ ሸራቂ እነዚህ ግድቡን አንዴ ተርባይኑ አይሰራም አንዴ የሆነ ነገር እያሉ ለማጣጣል የሚሞክሩ ምቀኞች እንኳን ሳይቀር ያመኑት ከ60 ቢሊዮን ሜትር ኪዩብ በላይ ይዟል እያሉ ነው የሚያምኑት። በአሁኑ ሰዓት አሁን ገብታችሁ አባስ ሸራቂ ላይ ፌስቡክ ላይ ስትፈትሹ የሚላችሁ 64 ቢሊዮን ሜትር ኪዩብ ሞሉ ዛሬ ይላል። ስለዚህ ጠላት እንኳን የመሰከረበት የሆነውን ይህንን አይነት የምስክርነት ሂደት የሳተ አንድ ባንዳ መጥቶ የሆነ ነገር ቢለን አንሰማው።
ورا السد. طيب بغض النظر 72 أو 60 هو خلاص وصل إلى الحافة. المفترض عليه إن هو بدءا من شهر مايو الماضي، إحنا النهارده في يوليو.
ስለዚህ እኛ አሁን ከ July አልፈን August ውስጥ እየገባን ነው። ግን የ May ላይ ከ May ጀምሮ
يعني بنتكلم في شهرين، كان المفترض عليه انه يعني يتخلص من 20 مليار متر مكعب مية.
ቢያንስ 20 ቢሊዮን ሜትር ኪዩብ ሊለቁልን ይገባ ነበር ይላል። ይሄ ማለት እነሱ በሚፈልጉት። ለዚህ ነው ግድቡ ላይ አስተዳደር ሆነው ከመጡ እነዚህ ሰዎች ነገ ይሄን ያህል ልቀቅ ይሄን ምናምን እያሉ ሊጓተቱ ነው ማለት ነው።
ليه؟ انه جاي له امطار في يوليو.
ምክንያቱም ገና ለገና ዝናብ ስለሚመጣልህ ላም አለኝ በሰማይ ወተቷንም ላይ አይነት ነገር እዛ ገና ባልመጣ ነገር ላይ ተመስርቼ ያለኝን ላጣ ማለት ነው። No ብልጥ ልጅ የያዘውን ይዞ ያለቅሳል። ስለዚህ መሆን ያለበት ብሎ አሁን መንግስት የወሰነው ውሳኔ ጥሩ ነው። ግድቡ ውሃውን አልለቅም፣ ግን ውሃ ሲመጣ የመጣውን ያህል ለቃለሁ። ሞልቷል፣ ይለቀቃል። በተርባይን ይሄዳል። ከዛ በጣም በዝቶ ከላይ እመጣለሁ ከማለቱ በፊት ትንሽ ይከፈትና ይለቀቃል። በቃ ከዛ ውጪ ምንም ውሃ አታይም። በግድ ውሃ ማስለቀቅ የለም።
واغسطس وسبتمبر وجزء من أكتوبر مقدارها 55 مليار متر مكعب مية.
ምክንያቱም አለ ከዚህ በኋላ እስከ 50 ቢሊዮን ሜትር ኪዩብ ይጠበቃል። ከ May ጀምሮ July፣ ከዛ ማን ነው May፣ ከዛ August፣ ከዛ በኋላ September እና እስከ October ድረስ ባለው ጊዜ ውስጥ ዝናቡ እስከሚያልቅ ድረስ በትንሹ 50 ቢሊዮን ሜትር ኪዩብ ሊመጣ እንደሚችል ይጠበቃል ይላል።
احتمال أن يكون هذا العام أيضا فيضان ممتد، فتكون الكمية
እንደሚታወቀው በዚህ ዓመት ደግሞ በጣም ኃይለኛ ጎርፍ እንዳለ ወይም ቀጣይ ጎርፍ እንደሆነ ነው የተሰማው።
أكبر، زي ما حصل في نهر النيل الأبيض وبحيرة فيكتوريا.
በቪክቶሪያ ሐይቅና በነጩ አባይ ላይ የታየው ነገር ያ ስለሆነ እዚህ ላይ ደግሞ የበለጠ ነው ማለት ነው።
التي يعني فاضت عن المعايير التي كانت دائما ينتجها الأمطار في هذه المنطقة.
በዚህ ጊዜ በአሁኑ ሰዓት ከቪክቶሪያ በኩል የመጣው የውሃ መጠን ሌላ ጊዜ ከለመድነው በጣም የተሻለና ከፍ ያለ ነበር።
فمتوقع أيضا أن يكون موسم الأمطار غزير في هذا العام.
በዚህ ዓመት አሁንም በጣም ዝናቡ ከፍተኛ የሆነና እንደሆነ ነው የሚቀጥለው ብሎ ይጠበቃል።
أين سوف يخزن المياه؟ إذا
ስለዚህ ይህንን ውሃ የት ያስቀምጡታል ይላል። እሱን እኛ እንጨነቅበት፣ አትፍራ፣ لا تخاف، أبشر، نحن نمرر بقدر الذي نحن نريد وليس كما تريد أنت يعني من أمريكا. ከአሜሪካ ሆነ በኢትዮጵያ የውሃ መጠን ይህን ያህል ብትለቅ ይህን ያህል ባትለቅ ብለህ የምታዘን ሁኔታ አይኖርም ከዚህ በኋላ።
كنت أنت وصلت للحافة، أي مية هتنزل.
ስለዚህ አሁን ውሃው በቃ ጫፍ ደርሷል። ምንም የሚመጣው ውሃ ይፈሳል፣ ይፍሰስ፣ የዛኔ ይፍሰስ። يعني نحن الذي ننتظره هذا ይሄን ነው የምንጠብቀው እኛ፣ ሲመጣ ይሂድ።
هتعبر من فوق الحاجز الوسطي وتدخل إلى مجرى النيل الأزرق إلى السودان وإلى مصر. طيب.
ከዛ በኋላ ወደ ሱዳን ትሄዳለች፣ ከዛ ወደ ግብጽ ይሄዳል ውሃው። ልክ ነው።
المشكلة أنه لم يتم التواصل ما بين الأثيوبيين والسودانيين.
كيف تعرف يا مسكين؟ ምን ይላል? እስካሁን ድረስ ይልና ኢትዮጵያና ሱዳን እየተነጋገሩ አይደለም ይላል። كأنه يتحدث باسم السودان، ሱዳን أخرس، يعني ሱዳን ምንም ማይሰማ ማያቅ ወይም ምንም አይነት የሀገር ደንብ እንኳን የሌላቸው አደረገው። No፣ እኔ ደውዬ አረጋግጫለሁ። ኢትዮጵያ ሱዳንን ሌላው ቀርቶ ለተወሰነ የሙከራ ሂደት እንኳን ጨመር ያለ ውሃ ልትለቅ እንደሆነ ሲታሰብ ይነግሯቸዋል። ሱዳኖች ሆይ፣ የሚቀጥሉት ሳምንት ውስጥ እንደዚህ እንደዚህ አይነት የውሃ መጠን ለሙከራ ስለምንለቅ ተዘጋጁ። ማስወጣት ካለባቸው የተወሰነ ውሃ እንዲያስወጡ ወይም የሚችሉበት ሁኔታ ካለ ደግሞ ዝም ብለው እንዲጠብቁ ይነገራቸዋል። ይሄ ነው ኢትዮጵያ። إذن السودان حاله يعني جيد معنا፣ አንድ ላይ እንሰራለን። لا دخل لمصر أو لمصر في هذا الموضوع። مصر በዚህ ውስጥ ጉዳይ ላይ ጣልቃ መግባት አትችልምም። لا تحتاج إلى أي معلومات أيضا፣ ምንም አይነት information አያስፈልጋትም። ምክንያቱም ራሳቸው እየነገሩን ነው አይደል? نحن أصحاب أقمار الصناعية نعرف ما دخل وخرج وكل صغير وكبير፣ ትንሹም ትልቁንም እናውቀዋለን፣ እኛ ከእኛ በላይ ማን ያውቃል እያሉ ነው። ስለዚህ ያውቃሉ ማለት ነው። ስለዚህ ለእነሱ መንገር ለቀባሪ ማርዳት ነው። ምን ያስፈልጋል? በሳተላይት እያያችሁ ተጠቀሙ። በቃ ዝናብ ይመጣል አይመጣም ተንብዩ። ኢትዮጵያ ሁለት ከፈተች አራት ከፈተች፣ እሱንም ያውቃሉ። ስለዚህ ኢትዮጵያ ከዚህ በኋላ ከግብጽ ጋር ባለው አኗኗሯ ይሄ ነው መሆን ያለበት ብዬ ነው ማምነው። እናንተ እያያችሁን ነው። በቃ ደግሞ አያስፈልጋችሁም። ብዙ ቢመጣም አይጎዳችሁም። ግድቡ ዋጥ ነው የሚያደርገው። በዚህ ላይ ብዙ ክፍት መክፈቻ አላችሁ። ስለዚህ ሲበዛባችሁ ክፈቱ እያያችሁ። ሱዳን ናት direct እንትን ላይ ችግር ውስጥ የምትገባው ብዙ ውሃ ከሄደም በጣም ካነሰም። ስለዚህ ከሱዳን ጋር መነጋገሩ ግን መቀጠል አለበት ማለት ነው።
والمصريين حتى يتخذ السودان الإجراءات اللازمة لاستيعاب المياه في سد الروصيرص.
እንግዲህ ለሱዳን የሚያዝኑ ነው የሚመስሉት አንዳንዴ፣ كأنهم ما شاء الله يهتمون للسودان። ሱዳን ላይ የሚመጣው ውሃ በዝቶ በሩሰይሪስ ግድብ ላይ ጫና እንዳያሳድር ኢትዮጵያ መጠንቀቅ አለባት።
وسد مروي.
እንደዚሁም መረዊ የሚባለው ግድብ።
طيب سد الروصيرص يعني كمية المياه التي يسمح بتمريرها من سد الروصيرص
በሩሳይሪስ የሚባለው ግድብ ሊያስወጣ የሚችለው የውሃ መጠንና ገደብ
لا تتعدى بأي حال من الأحوال 500 مليون متر مكعب مية في اليوم.
በቀን 500 ሚሊዮን ሜትር ኪዩብ ብቻ ነው ይላል። ይሄም ቁጥር ውሸት ነው፣ ምክንያቱም ሌሎች ቁጥሮች ስላሉ።
طيب هو النهارده
ቢሆን እንኳን ግን ኢትዮጵያ በፈለገው ሁኔታ ተነጋግራ ከነሱ ጋር እስከለቀቀች ድረስ እነሱ ለቀውት ከዛ በኋላ የሚሄደውን ውሃ መሸከም ይችላል።
لازم ينزل منسوب السد على الأقل 20 مليار متر مكعب مية. ما قداموش ان هو يفتح الحاجز الغربي وهو حاجز الطوارئ.
ስለዚህ አሁን ይላል ኢትዮጵያ ሞልተዋለች ግድቡን፣ ወደ 20 ቢሊዮን ሜትር ኪዩብ መቀነስ ሊኖርባት ነው ይላል። እና እንዴት ነው የምትቀንሰው? ግራ ገብቶታል። የኢትዮጵያ ከዚህ በኋላ በተነገረኝ መሰረት ፈጽሞ በአንድ ጊዜ ይህን ሁሉ ውሃ መልቀቅ አይጠበቅባትም። ከዚህ በኋላ ውሃውን ለ normal የጎርፍ ልቀት ትተዋለች። የመጣው እንዳለ ይወጣል። በቃ ልክ ሱዳን በፊት ግድቡ እንደሌለ አይነት ውሃ ብቻ እንዲደርሳት ይደረጋል ማለት ነው። ከተጥለቀለቀች የራሷ ጉዳይ፣ አይ አልተጥለቀለቀችም እሱም የራሷ ጉዳይ ማለት ይሄ normal የሆነው ከዚህ በፊት የነበረው ፍሰት ግን most probably በፍጹም አትጥለቀለቅም። ለምን ቢባል ግድቡ ይዞ ቀስ እያለ ስለሆነ የሚለቅላት ውሃውን ማለት ነው።
وهو هذا الحاجز لا يوجد به توربينات، 6 بوابات لو فتحت ممكن تنزل حد الأقصى لها 1.2 مليار متر مكعب مية في اليوم.
ምናልባት የኢትዮጵያ ተርባይን ባይሰራ እንኳን ሙሉ በሙሉ ስድስቱን ግን የ emergency አንድ ጊዜ ከከፈቱት በትንሹ 1.6 ቢሊዮን ሜትር ኪዩብ ውሃ ሊያፈስ ይችላል። ያ ማለት 1 ቢሊዮን ጭማሪ ማለት ነው ለሩሳይሪስ።
دي كارثة لو حصلت.
ያ ማለት አደጋ ነው። በቃ ለሩሳይሪስ በጣም መጨነቅ ጀመረ። በፊት ወንድሞች እህቶች፣ በፊት ይህ ህዳሴ ግድብ ሳይኖር ይሄ አንድ ምናምን ቢሊዮን ሜትር ኪዩብ ሲመጣ በቀን የት ይሄድ ነበር? ቀጥታ ሱዳን ነበር የሚገባው። አሁን ግን ይሰብረዋል ኃይሉን። በህዳሴ ግድብ ይዋጣል። በትልቅ ባህር ውስጥ ይቀላቀልና ይዋጣል። ከዛ በኋላስ የሚያልፍበት ሂደት ኢትዮጵያ ናት የምትወስነው። በሁለት ብቻ ተካፋች ይፍሰስ ወይስ በተርባይን ብቻ መጥቶ ይለፍ ወይስ በሶስት በአራት አንዴ ተከፍቶ ይለፍ፣ ይሄን ኢትዮጵያ ናት የምትወስነው። ስለዚህ ይሄ አንዱ ትልቅ ለኢትዮጵያ የሚወጣውና የሚገባውን የውሃ መጠን በአንድ የሚያውቁበት። አንድ ጊዜ ደውዬ ህዳሴ ግድቡን ከፍታችሁታል አልኳቸው ለአንድ ለተከበሩ መሐንዲስ። ስንት ወጣ ዛሬ አሉኝ። ቆይ አንዴ ሂሳቡን ልስራለ ካልኩሌተር አውጥቼ አሉኝና እዛው በካልኩሌተር ይህንን የተከፈተው ምን ያህል እንደተከፈተ መጀመሪያ ያውቃሉ። ከዛ በኋላስ ያ የተከፈተው ምን ያህል ውሃ በሰከንድ እንደሚያስወጣ ያውቃሉ። ከዛ calculate አደረጉና የወጣው 2.5 ሚሊዮን ሜትር ኪዩብ ብቻ ነው አሉኝ። ማለት 250 ሚሊዮን ሜትር ኪዩብ ብቻ ነው አሉኝ። Thank you አልኩና ዘጋውኝ። ይሄ ትልቅ ትልቅ እድል ነው ወንድሞች። ምክንያቱም 55.5 ነው ብለው ሲዋሹን የነበረው በአሁኑ ተጋልጧል። ከ60 ከ70 ቢሊዮን ሜትር ኪዩብ በላይ ነበር ቢደርሳቸው። አንድ ውሸት ይዘናል። ስለዚህ ኢትዮጵያ ሌላውን ማስቀረት መብቷ ነው። 55 አይደል የሚደርሳችሁ? ያው 55 እየሄደ ነው። አንዱ እሱ ነው የሚያሳብዳቸው። 55 ቢሊዮን ሜትር ኪዩብ አልነበረም፣ ውሸት ነው። ስለዚህ ከ55 ቢሊዮን ሜትር ኪዩብም ደግሞ ኢትዮጵያ ይገባታል እንላለን የተወሰነ። ስለዚህ ሁሌ ግድቡን ባደሰች ቁጥር ለተለያዩ ነገሮች ለሚተን 2 ቢሊዮን ሜትር ኪዩብ በአመት፣ ለእርሻ የሆነ ያህል ቢሊዮን ሜትር ኪዩብ፣ ለተለያዩ ነገሮች 2 ቢሊዮን ሜትር ኪዩብ የውሃ መጠጥ ልትጠቀም ትችላለች ለአካባቢው ቢያንስ። ስለዚህ እንደዚህ አይነት ነገር ካረገች ኢትዮጵያ የምትፈልገውን የውሃ መጠን ስትጠቀም ማንም legal የሆነ ነገር አምጥቶ no ሊላት አይችልም በፍጹም።